የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የዛሬ እንግዶችን ስትመለከቱ በተለይ ወላጆች ምን ነው የኔ ልጅ በሆኑ የሚያስብሉ ነው። እኔ ራሴ ምን ነው በወለድኳቸው ብያለሁ። ከመቀሌ ነው የመጡት። ከፍተኛ ውጤት አምጥተዋል። ዮናስ ንጉሴና ሄለን በርሄን ሞቅ አድርጋችሁ ግን አልተቀበላችሁም። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ደሃን እዩ?
ደሓን።
ጽቡቅ እዩ?
ጽቡቅ።
እንኳ ኣብፅሓኩም።
ሕይሩ።
ማይ ትሰቲ?
እወ።
እንዴ cheers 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 cheers። ሰላም ነው?
ደሓን ሰላም።
አዎ። አዲስ አበባ ለመጀመሪያ ጊዜ ነው የመጣችሁት ወይንስ ከአሁን በፊት ትመጡ ነበር?
ለመጀመሪያ ጊዜ ነው።
ሄለንም እንደዛ ነው?
አዎ፣ ለመጀመሪያ ጊዜ ነው።
ቦሌ ነበር፣ መሀል ቦሌ ነበር ያረፋችሁት። እንዴት ነበር አዳር?
አይ አሪፍ ነው፣ ደስ ይላል።
ጥሩ ነበረ።
አዎ።
በአገር አቀፍ ደረጃ ከፍተኛ ውጤት የእናንተ ነው። ወላጆቻችሁ ብቻ ሳይሆን እኛም ደስ ብሎናል። በጣም እንዴት ነው እንዲህ አይነት ከፍተኛ ውጤት የሚመጣው? ስሰማ በጣም እንግዲህ በአስቸጋሪ ሁኔታም ውስጥ ሆናችሁ ተፈትናችሁ ይሄን ውጤት ያመጣችሁትና ጠብቃችሁ ነበረ ሄለን?
እንደዚህ አይነት exact ውጤቱን አልጠበቅኩም፣ ግን ስፈተን አይቼዋለሁ። ፈተናውን ደህና ነበረ፣ ሰርቼዋለሁ። ስለዚህ እስከ 650 እንደዛ ገምቼ ነበረ እና መጣ። በጣም ደስ ብሎኛል።
ዮናስስ?
እኔ የገመትኩት 650 ወይ 660 ነበር እና የመጣው ከዛ በላይ ነው እና በጣም ደስ ብሎኛል።
እንዴ 675 እኮ ነው ጎበዝ። ትምህርት ቤታችሁን ስሰማ በልማት ማህበር የተሰራ ትምህርት ቤት ነው። ለየት ያለ ትምህርት ቤት ነው። ለየት ያሉ ውጤት ያላቸው ተማሪዎች የሚማሩበት ትምህርት ቤት ነው።
አዎ እንደዛ ነው።
እንደዛ ነው። ቆይ አብራችሁ ነው የምትማሩት?
አዎ አብረን ነው የምንማረው።
አዎ ትተዋወቁ ነበር ከውጤቱም በፊት? አብሮ የማጥናት ነገር ነበር?
አይ አብረን እንኳን አጥንተን አናውቅም።
አዎ በተናጠል ነው። አዎ በተለይ maths እያየው ነበር ውጤትን። እስኪ ተመልከቱት እንዲህ አይነት ውጤት እስኪ wow maths 100 አይመጣም። ይመጣል 100
አይ ይመጣል።
ይመጣል፣ ከተሰራ ይመጣል። በጣም ነው የሚገርመው። ብዙዎቻችን ምን የ maths teacher በቀረ ብለን ስንማር በጣም የሚከብደን subject ነው። ለአንተ ደግሞ ቀሏል። እንዴት ነው?
አይ maths ይከብደኝ ነበር ትንሽ በተለይ 9 10 ምናምን እና ከዛ በደንብ ሳጠና ትንሽ የቀለለ መጣ። ከዛ ፈተናው ደግሞ በጣም ተጠንቅቄ ነበር የሰራሁት እና ሁለት ነበር ደግሜ ነበር የሰራሁት እና ለዛ ነው እንደዛ ውጤት የመጣው።
ሄለንስ?
አዎ እንዳለው እኔ ፊዚክስ ነው 100 ያመጣሁት። ፊዚክስ ይከብደኝ ነበር class ውስጥ ደፍኜ አላውቅም እና በጣም እልህ አስያዘኝ። ለምን ብዬ በደንብ አነበብኩ፣ 100 አመጣሁት። ያው ደስ ብሎኛል።
ስለዚህ ዝም ብሎ ማማረር ሳይሆን ጠንክሮ መስራት ነው።
ያ አዎ።
ትስማማላችሁ? Wow! እንዴት ነው ለምሳሌ ብዙ ጊዜ አለ አይደለ በእናንተ እድሜ የጨዋታው ከጓደኞች ጋር ጊዜን አላግባብ ማባከን ነገር ሊኖር ይችላል። እኛ ጋር የነበረው ነው የምነግራችሁ። እናንተ ጥናትንና መዝናናት እንዴት ነው የምታስተናግዱት ጎን ለጎን? ዮናስ?
አይ የኛ ትምህርት ቤት ምን መሰለህ፣ ሁሉም ጎበዝ ተማሪ ነው እና ሁሉም ወደ ጥናት የሚሄደውና ከዛ dorm ላይ ብቻ መቅረት አትፈልግም እና ወደ ጥናት ትሄዳለህ እና እሱ ትንሽ ትምህርት ቤቱ atmosphere ኡ ለጥናት ነው የሚጋብዘው እና ለሱ ይመስለኛል በጣም ነው የምናጠናው።
አሁን በከንቱ የሚባክን ጊዜ አለ ሄለን?
የለም እዛ።
ተይ እንጂ መቸከል ነው።
አዎ በቃ የካፍቴሪያ ሰዓት አለ፣ ምሳ እና እራት የዛኔ ነው ከጓደኞች ጋር የምታወራው እንጂ ሌላው ሰዓት አንተ ማውራት ብትፈልግም እነሱ አይፈቅዱልህም፣ ያጠናሉ። ስለዚህ ያው ዝም ብለን ነው የምናጠናው።
ስለዚህ በምኞት የመጣ ሳይሆን በስራ የመጣ ነው እያልሽ ነው?
አዎ በጣም በስራ ነው።
ስራን አቋራጩ ስራ። ምን ያህል ታጠናላችሁ በቀን?
ይለያያል። ለምሳሌ ፈተና አንድ ወር ምናምን ሲቀረው 8 ሰዓት እስከ 7 ሰዓት እናነብ ነበር በቀን። ከዛ በፊት ግን 3 ሰዓት ወይም 4 ሰዓት በቀን ነበር የምናነበው እና እንደ ሁኔታው ይለያያል።
ምን አሰባችሁ ታዲያ? አሁን ወደ ዩኒቨርሲቲ ልትገቡ ነው። ምንድን ነው የሚጠናው?
እኔ computer science ማጥናት እፈልጋለሁ። ከድሮም ጀምሮ ኮምፒውተር በጣም ደስ የሚለኝ፣ አባቴ ሶስተኛ ክፍል ምናምን እያለሁ ኮምፒውተር ገዝቶልኝ ነበር።
Wow!
አንደኛ ከወጣ እገዛልሃለሁ ምናምን ብሎ ገዝቶልኝ ነበር እና ከዛ ጀምሮ ኮምፒውተር ምናምን በጣም ደስ የሚለኝ እና computer science ነው ማጥናት የምፈልገው።
እሺ።
በ IT ለመመረቅ ሀሳብ አለ።
አዎ።
Wow! ሄለንስ?
እኔ medicine ነው መግባት የምፈልገው። Neurology ማጥናት እፈልጋለሁ። በዛ ዘርፍ የተማሩ ሰዎች በጣም ጥቂት ናቸው። እናም የሕክምና ዘርፉ ራሱ ብታይ የለም ሀገራችን ውስጥ፣ በጣም ከባድ ነው። ወደ ውጭ ነው የምትላከው። So ይሄንን ክፍተት መሙላት እፈልጋለሁ። ከባድም ስለሆነ challenge ያደርገኛል ብዬ አስባለሁ። So እዛ ገብቼ እሱን ባጠና ደስ ይለኛል።
እኔ ደግሞ እንዲሁ በቃ የመሳካቱ ነገር እርግጥ መስሎ ስለታየኝ ካሁን በኋላ ዶክተር ሄለን በርሄ እያልኩ ነው የምጠራው።
አመሰግናለሁ።
ዶክተር፣ የልጅነት አስተዳደጋችሁን እያየው ነበረ። የት ነው? የመቀሌ ልጆች ናችሁ?
አይደለንም። እሱ ሽሬ ነው፣ እኔ ማይጨው ራያ።
ሽሬ ነው።
ኦ፣ ይሄን ታስታውሻዋለሽ ሄለን?
አዎ።
የት ነው?
ይሄ ማይጨ ነው።
ማይጨው።
ማይጨው አዎ። ሰባተኛ ክፍል እያለሁ ነው ስሸለም ነው።
ያኔም ተሸላሚ ነሽ?
ከአንደኛ ክፍል ጀምሮ እሸለም ነበር።
ኧረ ተይ። Wow! ያው እኛ ለምሳ እንደምንወጣ ማለት ነው። አንድ አንደኛ፣ እሷ በትምህርት አንድ አንደኛ። ስለዚህ አሁን አልገረማቸውማ ቤተሰብ የነበረ ድል ነው።
አይ አው ነበረ፣ ግን ከነበረው ሁኔታ አንጻር ትንሽ የያዘችው ነው ወይ እያሉ ይጨነቁ ነበር። ከዛ ይህን ውጤት ሳመጣ በጣም ነበር የተደነቁት። እንዴት ይሄ trauma ው የነበረው ነገር ወደ ትምህርቱ የሆነ effect አለው ብሎ አስበው ነበረና ይህን እንደዚህ ውጤት ሲያዩ በጣም ነበር ደስ ያላቸው።
እስኪ የነበረውን ስሜት አስታውሱ። ምክንያቱም አካባቢ ላይ ችግር ነበር የተወሰነ ጊዜ አይደል?
አዎ በጣም።
እንዴት ነበር ያን ጊዜ፣ እንዴት አሳለፋችሁት? ዮናስ?
እኛ ጋር ለምን መሰለህ 3 ዓመት ትምህርት አልነበረም እና ያን ጊዜ academic ምናምን የሆኑ ነገሮች አናነብም ነበር። ምክንያቱ ሁኔታው ትምህርት የመጀመሪያ አይመስልም ነበር እና እኔ የምናደርግ ነበር fiction ምናምን አነብ ነበር። የአማርኛ ልቦለዶች፣ የእንግሊዝ ልቦለዶች ምናምን አነብ ነበር እንጂ የ academic ምናምን የሆነ አላነብም ነበር። ከዛ ትምህርት ሲጀመር ግን ለ3 ዓመት ያክል ከዛ ርቀን ስለቆየን በጣም እንደ አዲስ motivate ሆነን የጀመርነው እና እሱ በጣም ይህን ውጤት እንድናመጣ አግዞኛል ብዬ አስባለሁ። እና ከዛ ደግሞ ሁሉም ሰው እንደገና ትምህርት ስንገባ እንደ አዲስ ነበር፣ በአዲስ መንፈስ ሲጀምር በጣም ደስ ይላል እና ለሱ ነው።
በሰባት subject 675 ነው ያመጣኸው።
አዎ።
ነገሮች በዚህ አይነት መንገድ የሆነ ነገር ባይፈጠር ኖሮ እደፍን ነበር ብለን የምታስበው?
ጦርነት ምናምን ባይፈጠር ምናምን አላመጣም ብዬ አስባለሁ። ምክንያቱ እንደ አዲስ ይህን ውጤት እንዳመጣ ያገዘኝ መንፈሱ እንደገና በርትቼ እንዳጥና ያደረገኝ እዚህ ጦርነቱ ምናምን ከዛ ሁሉ ወጥተን ምናምን እንደ አዲስ ስንጀምር እሱ በጣም motivate እንደሆነ አድርጎኛል።
አይተኸዋል። አሁን ለምሳሌ 6 ከ75 ነው የመጣው አይደለ?
አዎ።
ያጣሃቸውን ጥያቄዎች ወይም ደግሞ ያልመለስካቸውን ቆጭተኸዋል? እነዛን 700 ለምን አልደፈንኩም የሚል ሀሳብ አለ?
አይ እንደዛ እንኳ በቂ ነው።
ነው በቂ ነው ብለን የምታስበው? በቂ ነው። ደስ ይላል። ሄለንስ?
አዎ እንዳልህ ነው። ያለፉት 3 አመቶች በጣም ከብደውን ነበረ። አካባቢያችን ላይ ውጊያ ሲኖር ወደ ገጠር ትሸሻለህ፣ ከዛ ትመለሳለህ ምናምን። የሆነ ሰዎች ሲሰቃዩ እህል አልነበረም፣ ቢኖርም ወፍጮ ቤት የለም። ሰው ምን በላው ቆሎ ብቻ ነበረ። የዛኔ ስለ ትምህርት ማሰብ ከባድ ነበረ። ዝም ብሎ survive ማድረግ ነው የሚታየን። ስለዚህ ከዛ ሁሉ ወጥቼ በህይወት መትረፌ የሆነ ነገር ማድረግ አለብኝ ብዬ ነው ያሰብኩት። ስለዚህ ያ ነገር ይሄ ክፉ ሁኔታ ባይፈጠር ኖሮ እኔ እንደዚህ አይነት ውጤት አላመጣም ብዬ አስባለሁ። ምክንያቱም የዛኔ የነበረኝ የህይወት አስተሳሰብ አሁን ያለኝ ይለያያል። በቃ ህይወትን እንደ አዲስ ማየት ፈልጋለሁ። ለዛ ነው በጣም ረድቶናል። ክፉ ቢሆንም ብዙ ነገሬን አሰጥቶኛል። ግን it's okay፣ ከአሁን በኋላ እነሱ ማካካስ ነው የምፈልገውና በዛ ምክንያት በጣም motivate አድርገውናል። ለዛ ነው ወላጆችም የሚጨነቁት፣ ይህ ሁሉ ክፉ ነገር አሳልፈው እንዴት ትምህርት ይያያዝላቸዋል ብለው ሲያስቡ ስለነበር ለዛ ነው የሚደነቁት።
ግን አሁን እያሰብኩ ነበረ በዛ አስጨናቂ ወቅት ቅድም ብላል አይደለም የትምህርትን ነገር ማሰብ ህይወትን ለማዳን ነው ሰው የሚያስበውና ከዛ በኋላ ወጥታችሁ እንደገና ወደ ትምህርት ውስጥ ትመለሱ የነበረውን ስሜት እስኪ አስታውሱኝ። በጣም በእልህ የመመለስ ነው ወይንስ እንዴት ነበረ?
አዎ ለምሳሌ እኔ 11ኛ ክፍል ላይ ትንሽ ወረድ ብዬ ነበር ከአቋሜ ምናምን ማለት ነው።
በምን ምክንያት?
ዝም ብዬ ብዙም 10ኛ ክፍል straight A ስላገኘሁ ትንሽ አይ አሁን ምንም ምን ያደርገኛል ብዬ ትንሽ ሸሸ ብዬ ነበር። ከዛ ግን ከጦርነቱ በኋላ ምናምን ሲጀመር ትምህርት አይ አሁንማ በርትቼ ማጥናት አለብኝ ብዬ አሰብኩና ከዛ እንደገና በደንብ ነበር ማጥናት ጀመርኩት እና ከዛም በ class አሻሻልኩና ጥሩ ውጤት አመጣሁ። ከዛ ለካ ካጠናው ጥሩ ውጤት ማምጣት ብዬ ማሰብ ጀመርኩ። ከዛ በኋላ አሁን ማትሪክ 675 አገኘሁ።
በእናንተ እድሜ ውስጥ መቼም ሁላችንም አልፈናል እና የሆነች fire age የምትባላለች በቃ ይገባችኋል የማወራው ወይስ ላብራራ
ችግር የለውም።
አይደል? ያንን ነገር እንዴት ነው ለምሳሌ አለ አይደለ ፈልገ ነው የሚሆን ሳንፈልግ አስቸጋሪ ልጆች የምንሆንበት አጋጣሚ አለ እና ያንን ስሜት ከውስጥ የሚመጣው እንዴት ነው እረፍ እያላችሁ ወደዚህኛው የምትመጡት? ሄለን
Okay፣ አዎ እውነትን ነው። በዓለም ላይ በጣም ከባድ የሚባለው ራስን control ማድረግ ነው ብዬ አስባለሁ። Especially በእኛ age ብዙ ነገሮችን ማድረግ ትፈልጋለህ። ሰዎችም እንደዛ ሲያደርጉ አንተም እንደ ዘመን መሆን ትፈልጋለህ። ቢሆንም ደግሞ የራስህ የሆነ አስተሳሰብ ሲኖርህ፣ ማሳካት የምትፈልገው ነገር ሲኖርህ ደግሞ ራስን ትገዛለህ። ምክንያቱም ያ ነገር ስታደርገው ነው more አንተ የምትወጣው እንጂ ዘመኑ እንደሚሆነው ስትሆን የሆነ ordinary ነገር ነው የምትሆነው። ስለዚህ እኛም ትምህርት ቤቱ boarding ነው እንዳልኩ ብዙም አንወጣም። በወር አንዴ ምናምን ወደ ውጭ የምንወጣው። የዛኔ የሚያስፈልገን ነገር ገዝተን እንመለሳለን። እዛ ውስጥ ደግሞ ሁሉም ሰው ስለሚያጠና ሌላ ነገር ማድረግ ብትፈልግ እንኳን የለም። በቃ ካፍቴሪያ አለ፣ ትበላለህ፣ ትተኛለህ፣ ታነባለህ፣ class ትሄዳለህ። ይሄ ነው በቃ የኛ life። ስለዚህ አግዞናል ብዬ አስባለሁ boarding መሆኑ እና ተማሪዎቹ ጎበዞች መሆናቸው በቃ ደስ ይላል። Influence የማያደርግ ነገር የለም እዛ። ጓደኞችም ጎበዞች ናቸው፣ ማጥናት የሚፈልጉት፣ አንተም እንደዛ ነው የምትሆነው እና ያ ነገር ረድቶናል ብዬ አስባለሁ።
Boarding መሆኑ እንዴት ነው ጓደኝነት ላይ አሁን ለምሳሌ ብዙዎቻችንን የሚያጠፋን እርግጥ እንዳላችሁት የ boarding school ሲሆን ያሉትም ልጆች ያው በእናንተ ስሜት ውስጥ የተቃኙ ናቸው።
ያው እሱም
ጓደኝነትስ ላይ እንዴት ነው? ጓደኛ መረጣ ላይ ጓደኛ አላችሁ?
አዎ አለን።
አመጡ እነሱም?
አዎ አምጥቷል።
ተው እንጂ።
ከ600 በላይ።
Wow ለየት ያለ ትምህርት ቤት ነው።
አዎ ከኛ batch 50 ተማሪ ነው ከ600 በላይ ያመጣው።
ቆይ በጓደኝነት ውስጥ አሁን ብዙ ጊዜ ትምህርትና ትምህርት ብቻ ነው ወይንስ ተያያዥ ነገሮች ለምሳሌ የሚያዝናኑ ነገሮች ይወራሉ?
አዎ እናወራለን። ለምሳሌ ኳስ እናያለን። እዛ ኳስ DStv ምናምን አለ። ኳስ እናያለን፣ አብረን እናጠናለን እና በጣም ደስ ይላል እዛ።
የማን ደጋፊ ነው ዮናስ?
የአርሰናል።
የአርሰናል መሆን መጀመሪያ በአንተ የተነሳ ልመለስ ነው። ወደ ሲቲ እኮ ሄጄ ነበር።
አይ ጨዋታ አላቸው እና አርሰናል ብደግፍ ያዋጣል።
ስለዚህ በጥናት የደከመ አእምሮህን የምታዝናናው አንድም ኳስ በማየት ነው።
አዎ በጣም የአርሰናል ደጋፊ ነኝ።
ጥናቱን ትተው ኳስ ብቻ ለሚያዩን መልእክት አለ?
አይ ሁለቱም ባንድ ማካሄድ ይቻላል።
እንዲህ እንዲህ አይደል? አንቺስ ሄለን?
እኔ በትርፍ ጊዜ እጽፋለሁ፣ ግጥም፣ ልበ ወለድ ምናምን እና movie አያለሁ አንዳንዴ። ከጓደኞቼ ጋርም walk እንወጣለን። ከ walk ውጭ ሌላ የሚደረግ ነገር የለም። So ይሄ ነው የማደርገው እንጂ ኳስ ምናምን አላይም።
እያወራሽ እንደዚህ እያየሁሽ የምትመስዪው ጉዳፍ ጸጋዬን ነው። ተወሰነ ነገር
ሯጯ okay።
ትንሽ ስምሽ ደግሞ ሄለን በርሄ።
ሄለን በርሄ ጸጋይ ነው ደግሞ።
ሄለን ጸጋዬ። ስለዚህ ሁለት ዝነኞችን mix አድርገሽ ይዘሽ ዶክተር ሄለን በርሄ የሆነች ማለት ነው አይደል? ያንተ ደግሞ ይሄ የልጅነት መሰለኝ።
አዎ።
ስንት ዓመት ነበር እዚህ ላይ?
አምስተኛ ክፍል ላይ እያለሁ ነበር መሰለኝ።
አንተም ተሸላሚ ነህ።
አዎ።
ከባድ ነው መሸለም፣ ብርቃችሁ አይደለም።
አዎ ልምድ ነው።
ለእኔ አሁን ለምሳሌ ቅሌት ብርቄ አይደለም። እናንተ ደግሞ መሸለም ብርቃችሁ አይደለም። ከልጅነት ጀምሮ ሁሌ መሸለም ነው።
አዎ እንደዛ ነው።
Wow።
ዴማ ሆፕ ሪል ስቴት በአዲስ አበባ ለመኖሪያ ምቹ በሆነው ሲግናል አካባቢ በጥራት ተገንብተው ካርታ የተዘጋጀላቸው የተጠናቀቁ ቤቶችን በምቹ አከፋፈል ተረክበው ኑሮውን ዛሬ ይጀምሩ ይሎታል። እንዲሁም ዘመናዊ የንግድ ሱቆች ከ15 ካሬ ጀምሮ በ15% ቅድሚያ ክፍያ ብቻ ገዝተው ንግዶን ያቀላጥፉ። ለአዲስ ዓመት እስከ 20% ልዩ ቅናሽ ስላደረግን ይፍጠኑ። ዴማ ሆፕ ሪል ስቴት ቅንጦት ይገባዎታል።
ቤልቪው ሆቴልና ስፓ ላለፉት 11 ዓመታት ደረጃውን እንደጠበቀ ቁጥር አንድ ተመራጭ ነው። ቤልቪው ሆቴልና ስፓ መገናኛ ተራራው ላይ በልዩ ግርማ ሞገስ የተገነባው ንጹህ አየር እየማጉ አረፍ የሚሉበት ምግቡ፣ መጠጡና መስተንግዶ የቤቱ ያህል የሚመች ቤልቪ ሆቴልና ስፓ አሁን ደግሞ የዘመኑ የመጨረሻ የሆነውን የጂም ቴክኖሎጂ እቃዎችን በማስመጣት በቤልቪ ሆቴልና ስፓ የ24 ሰዓት ግልጋሎት መስጠት መጀመሩን በደስታ ይገልጻል። ቤልቪ ሆቴልና ስፓ ከወዲሁ መልካም አዲስ ዓመት ይሎታል። ለተጨማሪ ማብራሪያ 0966 66 65 19 ወይንም 0996 99 99 99። ቤልቪ ሆቴልና ስፓ። አሁን ከውጤቱ በኋላ ደግሞ የነበረውን ፕሮግራም እያየው ነበረ።
አዎ።
ሞቅ ያለ ዝግጅት ተዘጋጅቶ ነበረ። እንዴት ነበር ንገሩኝ እስኪ ሄለን።
አዎ፣ የኔም ተዘጋጅቶልኝ ነበረ በከተማው ህዝቡና አስተዳደሩ ሆኖ ማለት ነው። በጣም ደስ ይል ነበረ። ያው ምንድነው ካባ ምናምን አድርገውልኝ ደስ ይላል፣ የሆነ ስሜት ይፈጥራል። ህዝቡም ደስ ሲለው okay ጥሩ ነገር አድርጌያለሁ ለካ ትላለህ እና በጣም inspire ያደርጋል ለወደፊቱ። ህዝቡ እንደዚህ አይነት ፍቅር ሲሰጥህ የሆነ ነገር መመለስ አለብኝ ብለህ ታስባለህ። ደስ ይላል።
አደራም ጭምር ነው።
አዎ አደራ ነው ለኔ። ያው እንደዛ።
አንተስ እንዴት ነበር ዮናስ?
አዎ፣ የኔም የሽሬ አስተዳደር ነበር የሸለመኝ። የሽሬ አስተዳደርና የፀሐይ አልሙና የሚባል አሉ፣ እነሱ ነበር የሸለሙኝ እና በጣም ደስ ይላል። እና ካባ ምናምን አድርጌ አላውቅም ነበር። አይ ግን ደስ ይላል።
ደስ አለ አይደል?
አዎ።
አየህ፣ ለየት ያለ ጠንካራ ሰው መሆን ለካባ ያበቃል። እና ምን በጊዜው ደስ አለ አይደል?
አዎ።
የድካሜ ውጤት ነው አልክ።
አዎ።
የካባው ስሜት ገና ወደፊትም የሚደረግ ይመስለኛል አይደለ?
አዎ፣ እንጠብቃለን።
አይታችሁ እንደሆነ ብዙዎች የወደቁበት እና ደግሞ ጥቂቶች ብቻ ያለፉበት አጋጣሚ ነው አይደለ?
አዎ።
በእንደዚህ አይነት ስሜት ውስጥ ደግሞ ሆኖ ከፍተኛ ውጤት አንድም የእናንተ ነው። አሁን ለዚህ ውጤት የአንበሳውን ድርሻ የሚወስደው በጣም ከፍተኛ አስተዋጽኦ አደረገልን የምትሉት ማንን ነው? ሄለን።
በጣም ከፍተኛ አስተዋጽኦ ያደረገው ያው አለ አይደለ እግዚአብሔር ነው። በእርግጥ ግን እግዚአብሔርን ለራሱ ነው የምንነግረው እናመሰግናለን ብለን፣ ግን በሚነኩና በሚታዩ ነገሮች ብንገልጸው ግን ወላጆች ቅድሚያ፣ ከዛ በኋላ ትምህርት ቤታችን በጣም አስተማሪዎች ከኛ ጋር ነበር የሚያድሩት። ከዛ ደግሞ የ2 ዓመት ምናምን portion በተወሰኑ ወራቶች ነበር የሸፈንነው። ለጥር ነበር የታቀደው ፈተናችን፣ ከዛ ነው ያላለፈው ወደ ሐምሌ። ስለዚህ ያው ትምህርት ቤቱ በጣም ነበር ያገዘን። አስተማሪዎች ከኛ ጋር ያድሩ ነበር። በፈለግነው ጊዜ እንጠይቃቸዋለን። በጣም ደስ የሚል ትምህርት ቤት ነው። እሱን ነው የአንበሳውን ድርሻ የወሰደው ብዬ አስባለሁ።
ዮኒስ?
አይ ተመሳሳይ ነው ከእሷ ጋር። መጀመሪያ ወላጆቼን ማመስገን እፈልጋለሁ። ከዛ ደግሞ ትምህርት ቤቱ በአጠቃላይ የትምህርት ቤቱ ማህበረሰብ ማመስገን እፈልጋለሁ። ሌላ ደግሞ ጓደኞቼም competition ኑ እንዳልኩ እዛ በጣም ከፍተኛ ነውና እሱ ጠንክረህ እንድታነብ ያደርጋል እና እሱ በጣም አግዞኛል።
ስለ ዮናስ ስሰማ ሰፈር ውስጥ ልጆችን ሰብሰብ አድርገህ ሂሳብ ታስጠና ነበር?
አይ በክፍያ የሆነ የጦርነት ሰዓት
ታስከፍል ነበር?
ሁለት ልጆችን አስተምሬ ነበር።
በክፍያ?
አዎ።
ምን ያህል ነበር የሚከፍሉት?
አይ 1000 ነበር ለወር።
ስንት ልጆች?
ሁለት ልጆች።
ስለዚህ ገና ውጤቱ ሳይመጣ አንተ ጎን ለጎን የአስተማሪነት ስራ ትሰራ ነበር ማለት ነው፣ የጦርነቱ ጊዜ ላይ።
አዎ ጦርነት ጊዜ ላይ ነበር።
ከዛ በኋላ ግን ወደ ራስ ተመለስክ።
አዎ ለራሴ።
ሄለንስ?
አዎ እኔ የሰራሁት ነገር አልነበረም የዛኔ። ቤት ወላጆቼን ሳግዝ ነበረ እና እጽፋለሁ እንዳልኩ እሱን ስጽፍ ነበረ የምውለው እንጂ አላስተምርም ነበረ። እዛ እኛ ሀገር ብዙም እንትን በደንብ እንትን ያለ አይደለም። ማስተማር ብትፈልግ ራሱ እማራለሁ ብሎ የሚመጣ የለም። ሁሉም ተስፋ ቆርጦ ነበረ ሰው። እኔ ራሴ ላይ ነበረ በቃ መስራት የፈለግኩት የዛኔ።
ብዙዎችን የሚጎዳው በተለይ ትምህርት ላይ ኩረጃ ነው ይባላል። ስለ ኩረጃ እስኪ የሆነ ነገር በሉ። ምክንያቱም ሳትኮርጁ በራሳችሁ ጥረት ነውና ይህን ውጤት ያመጣችሁት። መኮረጅ ጥቅም አለው?
አይ የለውም የለውም፣
ማስኮረጅስ?
ይጎዳል ራስን።
እስኪ ስለ መኮረጅ፣ ምክንያቱም የራስ ባልሆነ ውጤት ሰው በሚሰራው ለማለፍ ጥረት ይደረጋል ብዙ ጊዜ እና ብዙዎች ወጣቶችን የሚጎዳው እሱ ነው ስለሚባል ስለ ኩረጃ ምን ትያለሽ ሄለን?
አዎ ኩረጃ በጣም መጥፎ ነገር ነው ብዬ ነው የማስበው። ምክንያቱም በራስ ላይ ያለን confidence በጣም ይቀንሳል ብዬ አስባለሁ። ለዛ ነው ብዙ ሰው ኮርጄ ያልፋለሁ ብሎ ይገባና ያ opportunity ካልተከፈተለት ይወድቃል። ሰው ራስን ተማምነህ ስትገባ ግን የተፈጠረ ይፈጠር ምንም ችግር የለውም። ምክንያቱም አንተ ጋር ነው ያለው፣ መጠቀም ብቻ ተረጋግተህ መጠቀም ነው የምትችለው። መኮረጅ ግን dependent ነው የምትሆነው others ላይ። So እነሱ ከሌሉ ወይም የሆነ ነገር ከተፈጠረ አንተ ብቸኛ ነህ። ስለዚህ የምትሰራው ነገር የለም እና ራስን እንደመቻል የመሰለ ነገር የለም። ይሄ መቼም ምንም ጥያቄ አያስፈልገውም ብዬ አስባለሁ።
የውጤቱን ለምሳሌ አዲስ አበባ ውስጥ የነበረውን ውጤት እያየው ነበር። ከ600 ነው፣ የእናንተ 700 ነው። ልዩነቱ የመጣው እንዴት ነው?
እኛ መፈተን የነበረብን 2013 ነበር እና ያን የተማርን የነበርነው ሲቪክ ነበረ። አሁን ቀርቷል፣ በአሁኑ በአዲስ curriculum ማለት ነው። እና እኛ የምንፈተነው ደግሞ በድሮ curriculum ነው። ለዛ ነው ከ700 የተፈተነው። በአዲስ አበባ ሌላ አካባቢዎች ደግሞ ከ600 ነበር። ለዛ ነው።
ከባድ በሚባሉ subject እናንተ ጥሩ ውጤት አምጥታችኋል። ከባድ የምንለውን subject ቀለል ለማድረግ አቋራጩ መንገድ ምንድን ነው? ምንድን ነው መደረግ ያለበት? ሄለን?
ማጥናት፣
ጥናት።
በደንብ ማጥናት፣ መጽሐፍቶችን በደንብ ማየት እና ከሚችሉት ሰዎች ጋር እየተጠጋ ማጥናት። አሁን በፈተና ሰዓት ሳይሆን የምትጠጋው ከፈተና በፊት ተነበው ከእነሱ ጋር ያስረዱሃል፣ ጥያቄ ትሰራለህ። አሁን እኔ ፊዚክስ ነበር የሚከብደኝ ብያለሁ፣ ግን 100 ነው ያመጣሁት አሁን። እና ምንድን ነው ያደረኩት? ከ2001 ጀምሬ ምናምን ነበር የሰራሁት። ከዛ ከኔ ጋር dorm አንድ ላይ የሆኑ ልጆች አሉ። ማታ ማታ አብረን ነበር የምንሰራው። ከሰው ጋር ደግሞ ስታጠናው አትረሳውምም። ከዛም አንተ ያላየሃቸውን ነገሮች ያሳዩሃል። ስለዚህ ያው ማጥናት ነው ወሳኙ ነገር ብዬ አስባለሁ። እና ይከብደኛል ብሎ አለመተው በጣም እሱ ነገር አሪፍ ነው።
እንደ ወላጅ መቼም ያው እንደወለደ ሰው ነው የምነግራችሁ እና በተለይ በእናንተ ወጣት እድሜ ከተማ ውስጥ ብዙ ወላጅ የሚጨነቀው ልጄ እንትኑ ጀመረብኝ እንደዚህ ሱስ ውስጥ ምናምን፣ ከዛ ጋር በተገናኘ አንድ ወጣት ራሱን ከሱስ እንዴት ማራቅ ይችላል ብላችሁ ታስባላችሁ?
ከሱስ ለማራቅ አንደኛ የራስ ጥረት ያስፈልጋል። ሌላ ደግሞ ምን ሊኖር ይችላል? ለምሳሌ ጓደኞች ከጀመሩ ሱስ አንተም እንደዛ ልትጀምር ትችላለህ እና ጓደኛ መረጣ ላይ ጥንቃቄ ያስፈልጋል። እና ሌላ ደግሞ የአስተማሪዎችን ምክር፣ የወላጆችን ምክር መስማት ያስፈልጋል እና እነሱን ካደረግክ ከሱስ መራቅ ትችላለህ ብዬ አስባለሁ።
አዎ፣ ምን ሱስ አለ?
የኢንተርኔት ምናልባት።
ኢንተርኔት ሱስ። ኦ።
አንዳንዴ ያጠቃኛል።
ጎግል ታደርጋለህ?
አይ፣ ቲክቶክ ምናምን አንዳንዴ።
ቲክቶክ አላችሁ አለሽ ሄለን?
አዎ።
ምንድን ነው social media እንዴት ነው አጠቃቀማችሁ? እስኪ።
አይ፣ ለምሳሌ እኔ ብዙ ጥናት በማይፈልጉት ጊዜ እጠቀማለሁ። ግን ለምሳሌ አንድ ወር ሲቀረው ማትሪክ ሁሉም አጥፍቼ ነበር social media uninstall አድርጌ ምናምን። ከዛ በደንብ ነበር ያጠናሁት አንድ ወር ሲቀረው። ራስን manage ካደረግ ምንም ቀላል ነው።
ቪዲዮዎች ትለቅ ነበር?
እኔ አለቅም፣ ማየት ብቻ ነበር።
ምንም ሰርታ አታውቅም። ሄለንስ?
እኔ እሰራለሁ፣ ያው ግጥም ምናምን አቀርባለሁ እዛ እና እነዚህ የሚገጥሙ ሰዎች እዛ ያሉ ልብ ወለድ ሀያሲያን ማለት ነው ያዩታል። Comment ይጽፉልኛል። ሰው talent ኤን ለማሳደግ ነው የምጠቀምበት። ግጥም ብቻ ነው የማቀርበው እንጂ ሌላ።
እስኪ እንደው ከጻፍሽው በጣም በቃል ያሽው ግጥም ካለ የሆነ አንድ ነገር።
በቃል እንኳን አልይዘውም። ዝም ብዬ ጽፈዋለሁ። የዛኔ የተሰማኝን ነገር ወይ ያየሁትን ልረሳው የማልፈልገውን ነገር በግጥም መልክ ጽፈዋለሁ እንጂ አልሸመድደውም። አዎ፣ አልይዘውም። ዝም ብዬ ነው የምጽፈው። አሁን አለ አይደለ?
የሆነ ነገር ስትነኪ ነው።
አዎ።
ምን ምን ላይ ነው የምትጽፊው ብዙ ጊዜ?
ብዙ ጊዜ አሁን ባለፈው ጊዜያት የነበሩትን ነገሮች፣ እሱን እጽፋለሁ።
አስቸጋሪ ወቅቱን፣ ተስፋን፣
የወላጆቼን ነገር እንዴት ስለኔ ብለው የሚያደርጉትን ነገር ቆንጆ በሆነ መልኩ ለመጻፍ ሞክራለሁ።
የምርቃቱ ዕለት አቀረብሽ ግጥም?
አይ፣ speech ነበር ያቀረብኩት። አመሰግናለሁ።
ምን አልሻቸው?
አመሰግናለሁ። እናም ይሄ ሞራል ለእኔ እንደ responsibility ነው የማየው። እናንተን ለማገልገል እግዚአብሔር ይርዳኝ እንጂ የተወሰነ ነገር አደርጋለሁ አልኳቸው። አግዛለሁ።
ውለታችሁን እመልሳለሁ፣ ብድራችሁን እመልሳለሁ።
አዎ። ግዴታ ነው።
ወላጆቻችሁ እንደ ሙያቸው ምን ነበረ ሄለን?
የአባቴ ባንክ ነው የሚሰራው፣ እናቴ ግን የቤት ባለቤት።
የቤት እመቤት።
የቤት እመቤት።
እሺ፣ አንተ?
እናቴ የቤት እመቤት ናት። አባቴ ደግሞ ነጋዴ ነው።
ኦ፣ ስለዚህ በ IT ተመርቀህ የአባትህን ንግድ ማዘመን ነው የምታስበው ወይንስ የራስህ የሆነ ስራ መጀመር ነው?
የራሴ ስራ ብጀምር ደስ ይለኛል።
በራስ ነው። Father የ father።
እኔ እንዳልኩ medicine ነው መግባት የምፈልገው እና የባንኩን system እኔ እንግዲህ በምን ግን at least ያለንን ኑሮ መቀየር እፈልጋለሁ። ቤት ውስጥ ያለውን ነገር አባቴንም እናቴንም አግዤ especially ታናናሾቼን ከኔ በላይ እንዲማሩ እፈልጋለሁ እና እዛ ላይ ነው መስራት የምፈልገው።
ኦ፣ ስምሽ ሄለን በርሄ ነው ስል ነበር። ዘፈን ላይ እንዴት ነሽ?
ዘፈን ላይ አንዳንዴ እሰማለሁ፣ ግን ብዙም አይደለሁም።
ብዙም?
በቃ እኔ እንጃ፣ አንዳንዴ አሁን ሰዓት ሲኖረኝ ወይም ሻወር ስወስድ ምናምን ነው የምሰማው ዘፈን። አልይዘውም፣ ግን ዝም ብዬ ነው የምሰማው።
ለመስማት ብለሽ አትሰሚም?
አይ፣ አልሰማም።
ዮናስስ?
ዘፈን እሰማለሁ።
የማን አድናቂ ነህ?
እንግሊዝኛ ምናምን እሰማለሁ ብዙ።
እንግሊዝኛ የማን አድናቂ ነህ?
የድሬክ።
ድሬክ። በቀደም እንደውም አበሻ girl፣ ትግራይ girl፣ የአማራ girl፣ ኦሮሞ girl እያለ ሰምተዋል እሱን ዘፈን?
አዎ፣ ሰምቼዋለሁ።
ኦ፣ አበሻ girl። ኧረ ድሬክ እኮ ዘፈነ አይደል? እህቶቻችን። አዎ፣ የድሬክ አድናቂ ይኸው ከፍተኛ ውጤት አምጥቷል። ደስ ይላል። በጣም ደስ ይላል። እንግዲህ በሰባት የትምህርት አይነቶች ከመቀሌ እጅግ በሚገርም ሁኔታ ሄለን በርሄ 662 በማምጣት ታሪክ ሰርታለች። ዮናስ ንጉሴ ደግሞ 675 በማምጣት እንኳን ደስ አላችሁ። ያው እንግዶቼ ስለሆናችሁ ከልብ ከልብ ነው የማመሰግነው። ስለ ትምህርት ቤታችሁ ብዙዎች ጓጉተዋል። መተን ያው ተመልካቾች የማያል አሉና መተን እንማር እያሉ ነው። ትምህርት ቤታችሁ ተማሪዎች እንዴት ነው የሚቀበለው?
የሚቀበለው የስምንተኛ ክፍል ሚኒስትር ውጤት average ኣቸው ከ85 በላይ ለሆኑና ከዛ የ entrance ፈተና አለ፣ እሱ ላለፈ ነው የሚገባው። እና አሁን የትግራይ ልማት ማህበር በ12 ከተሞች እንደ ቀላሚኖ ያሉ ትምህርት ቤቶችን መክፈት አስቧል እና ለእነሱ ድጋፍ ይደረግላቸው እንደኛ ያሉ ተማሪዎች መውጣት ይችላሉ ብዬ አስባለሁ።
አይ እዛ ብንማር እኛም ነጥባችን ጥሩ ይሆናል የሚል ተስፋ ስላላቸው ነው። እና የምትጨምሪው ነገር አለ?
Okay፣ አዎ፣ እኔም ማለት የምፈልገው ነገር አለ። አንደኛ እናንተን በጣም ማመስገን እፈልጋለሁ። በተለይ ሰይፉን ሁሉንም ወጪያችንን ችላ at least አዲስ አበባን እንድናይ አድርገናል። በጣም ደስ ይላል እና ያገዙን እንድንመጣ አቻሬ ጫማን በጣም ማመስገን እፈልጋለሁ እና እነ ሰሌን አመሰግናለሁ። ትምህርት ቤታችንን TDA ን ማመስገን እፈልጋለሁ። ከዛ በመጨረሻ እኛ የምንፈልገው ነገር አለ። ወደፊቱ በደንብ መማር እንፈልጋለን። So የ scholarship እድሎችን ብናገኝ በጣም ደስ ይለናል። ምክንያቱም አሁን አገራችን መማር እንችላለን እኮ፣ ግን ከዛ እየበለጠ በሌላ ሀገር በተለይ ውጭ ሀገሮች በደንብ ይሰጣል። Neurology እንዳልኩ በጣም ሰፊ ትምህርት ነው እና እዛ ሄጄ ያለምንም ተጽዕኖ ማጥናት እፈልጋለሁ እዛ እና ይህን እድል የሚያመቻች ሰው ቢኖር በጣም ደስ ይለኛል።
አዎ፣ ይሄ ሰይፉ በኢቢኤስ በመላው ዓለም ነው የሚታየው።
አዎ።
ብዙ ደጋግ ኢትዮጵያውያኖች አሉ። ለእናንተም ደግሞ የ scholarship እድሎችን እንዲያመቻቹ እና ማገዝ እንፈልጋለን ለሚሉ በነገራችን ላይ እነ ሄለን በርሄን እነ ዮናስ ንጉሴን በዚህ አድራሻ አማካኝነት ማግኘት ትችላላችሁ።
አዎ።
እንዳላችሁትም ወጣ ብላችሁ ከፍ ባሉ የትምህርት ተቋማት ተምራችሁ ራሳችሁንና ሀገራችሁን የምትጠቅሙ ትልቅ ደረጃ ላይ የምትደርሱ እንድትሆኑ እኔም እመኝላችኋለሁ። እንግዶቼ ስለሆናችሁ ከልብ ነው የማመሰግነው። በድጋሚ እንኳን ደስ አላችሁ። ደስ ብሎናል። ኮርተንባችኋል። እሺ፣
እናመሰግናለን።
ከመልእክቶች በኋላ እንመለሳለን።